አልሰራም። በቃ ቪዲዮ አልሰራም።
አንቺ ኋላ ትመልሻለሽ ማታል እንዴ? ረፊ
በዛ ይጅ በእናትሽ አንቺ እኔ ጋር እንዳመጭሽ።
ከላይ ያለው እሱ ይምረጥልሽ።
አይ እኔ አልመርጥም።
ለምን?
መፍትሄ አይደል?
ሲያምርብኝ አይወድም። ተው። እኔ ግን ለራሴ
ምንድን ነው አንተ እንደዚህ የሚያደርግ? ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኛ አለን አልሐምዱሊላህ። ቆይታችሁ እንዴት ነበር? እኛ ጋር ምርጥ ነበር። እንግዲህ ኤዱ ከዛሬ ከኤዱ ጋር ነው የመጣ ነው። በሰው ቤት ነው። አዎ በሰው ቤት። እኔ በሰው ቤት ነው የመጣሁት። አንቺ በራስሽ ቤት ነው የመጣሽው። እኔ በሰው ቤት ነው። በዚህ ቤት አንዴ ወይ ምናምን ነገር ነው የገባሁት። ከዚህ ቤት ገብቼ አላውቅም። ዛሬ ከኤዱ ጋር የሆነ ሀሳብ አስበን፣ ጸድ ሀሳብ አስበን መተናል ማለት ነው።
እንዴት ናችሁ?
አዎ ሰላም ባያቸው መጀመሪያ።
እንዴት ናችሁ? ደህና ናችሁ ወይ? ዛሬ በቤቴ እንግዳ ሆኛለሁ። አስተዋዋቂ ምናምን እሱ ነው። ያው ታውቁታላችሁ፣ ወረኛ ነው ልጁ። ምንም ፋታ አይሰጥም። እንደዛ ነው። እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን። አንዋር ጋር ዛሬ እንግዲህ በየሆነ ነገር አስበን መጠናል። እስኪ አውራ ዛሬ አንተ።
ላውራ?
እስኪ አውራ።
ስለ idea ው ላውራቸው፣
ስለ ሁሉም ነገር።
እና family ዎች ያው ዛሬ ያሰብነው ሀሳብ ትንሽ ጠጠር ያለ ነገር ነው።
ቁመት በልጠኝ።
እሺ ችግር የለም አሳስብ እንዲህ ይሆንልሻል።
ግን ረጅም ነህ።
አዎ ብዙ ሰው እንደተቸገረ እኮ ነው። አንቺ ብቻ አይደለሽም። ኤፍሬም ራሱ እንደተቸገረ በቃ ኤፍሬም ራሱ እንደተቸገረ አንተ ደውል አውራኝ ነው የምለው።
አይደለ? እንትን አይሰማህም ድምጽ ምናምን።
አይደርስም እሱ ጋር ምናምን ነገር ደውሎ ነው የሚያወራኝ።
እኔ ራሱ እንደዚህ ምች ሊመታኝ ይችላል።
ቤተሰቦች እንዴት ይመጣል አይመጣም?
ቀጥል።
እና family ዎች ያው ዛሬ ከኤደን ጋር የሆነ ነገር አስበን መተናል ማለት ነው። Idea ው ትንሽ ጠጠር ያለ ነው። ኤፍሬምን ሊያበሳጭ ይችላል። እኔ ላይ ይሰነዝራል፣ እሷን ግን ሂጂ ነው የሚላት። እኔ ላይ ይሰነዝራል። Idea ው ሲሰማ
አንተን ትቻል ሂዱ ሲሰነዝር ዝም ብያለሁ።
አይመጣውም። እንደዚህ እሱ ፊት እንዲህ ስትይ ከሰማ አይመጣውም። ታስቀጭኛለሽ፣ ነግሬሻለሁ።
ምናምን ነገር ኤፍሬም አያደርግም አውቃለሁ። የሰው ስም ለማጥፋት እንደዚህ
አይ ሌላ ሰው ላይ እኮ አይደለም ኤፍሬም እኔ ላይ ነው የሚሰነዝረው።
Okay፣ አንተ ላይ ብቻ።
እኔ ላይ ይሰነዝራል ኤፍሬም። ምንም ያደርጋል።
ብዙ ጊዜ ታጠፋለህ።
እኔ
አዎ ትረብሻለህ፣ ይረብሻል፣ ብዙ ጊዜ ይረብሻል ምናምን።
ኧረ መረበሽማ አንዳንዴ እኮ ታናሽ ስትሆኚ ትረብሻለሽ።
እውነት ነው።
እና ለዛ ነው ኤፍሬም እንዳይመታን ጸልዩልን እናንተ እስከዛ ድረስ። Idea ው ልንገራቸው እሺ ንገሪያቸው፣ ያሰብሻቸው ስለሆነች ንገሪያቸው።
ይነገር። ያው ቤተሰቦቼ ታውቃላችሁ፣ ኤፍሬም ሁሌ ነው እኔ ላይ የሚቀልድብኝ። ሰሞኑን ቪዲዮም አይተሃል እንዴት እንደቀለዱብኝ። አብሬ ልሮጥ አብሬ ልታሰር ያልክ
ከጓደኛው ጋር ብቻ ያደረገውን
በቃ በጣም ብዙ ነገር ነው የሚያደርጉኝና እኔ ብቻዬን ስለማልችለው ያለኝ አማራጭ ወደ ታናሽየው መደወል ነበረ።
ከዛ ዛሬ ብድር
ስለ prank ሳወራው ልጁ ያው ታውቁታላችሁ መረበሽ ላይ ምናምን ጎበዝ ነው።
ማ ኤፍሬም ነው፣ እኔ አይደለሁም። እኔ ታውቁኛላችሁ። እሺ
ደስ ይላል፣ እንደዚህ መበጥበጥ ምናምን ይወዳል፣ ደስ ይላል። እና በደስታ በቃ እኔ ከቤት እስክመጣ ራሱ አልጠበቀም። እዚህ ቆሞ ነው ያገኘሁት ካሜራ ምናምን እና ከዛ idea ውን ነገርኩት። እሱ ደግሞ እንትን አለው አጣፈጠው፣ በጣም አስተካከለው።
ወዝ ሰጠሁት። እሷ ቀቀለችው፣ እኔ ወዝ ሰጠሁት።
እውነት ነው። እና ቤተሰቦች እንግዲህ idea ው ምንድነው? ኤፍሬምን ኤደን ፍቅረኛ ይዛለች ብለን አንዋርና እኔ ሚስጥረኛ ማቾች ሆነን አንተና እኔ በጣም
Idea መጣችሁ እሷ ነች። ቪዲዮ ያየዋል ብዬ እኮ ነው። ቀጣይ ሲጫን ያየዋል ቪዲዮ።
ቀምሞታል ኤፍሬም እሱ ነው።
እኔ አሻሽዬው ነው ዋና idea ው የእሷ ነው።
እና ግን በቃ እኔና አንዋር በጣም ሚስጥረኛሞች እንሆንበታለን። ሲመጣ በቃ እሱን ከጨዋታ ውጭ ነው የምናደርገው፣ ignore እናደርገዋለን።
አንቺ ግን ዋናውን ስራ አንቺ ነው እዚህ ጋር። እኔ አሽቃብጣለሁ፣ ችግር የለም።
ያንተ ስራ ምንድን ነው? ማሽቃበጥ።
ሌላ ቀን ስራ እኮ አይደለም። ለዛሬ ማሽቃበጥ ነው ስራ። አሽቃብጣለሁ፣ ለአንቺ አቀሳስራለሁ፣ እሱን ደግሞ እናድዳለሁ። ያው ማናደዱ እንኳን እኔ አወራለሁ በደንብ
ምናምን ነው የምታወራውና በጣም ምርጥ ልጅ በቃ የሚመጥንሽን ሰው አገኘሽ አሁን ገና ምናምን ምናምን በቃ ገባ።
እውነት አይደለም እውነት አይደለም ግን እንዴት ነው ነገር የመጣችው ሰው እውነት አይደለም፣ ውሸት ነው።
ነው የምገባው። ስልክ አወራለሁ፣ አቋርጬ እወጣለሁ፣ ስልክ አወራለሁ፣ text መልሳለሁ እና የእራት ሊጋብዘኝ ነው እላለሁ ማለት ነው።
ብቻ እንዲህ እንዲህ እያለ
ብቻ እንደዚህ እያለ ሞቅ እናደርገዋለን ጨዋታውን። ኤፍሬም ይናደዳል ብለን እናስባለን።
ይናደዳል።
ሲናደድ በቃ እሱን ነው ሲናደድ ደግሞ አንተ ማባባስ ነው፣ እዛው ጋር ማባባስ ነው።
ያው እኔ ስላለው ደግሞ በጣም ነው የሚናደደው።
እና ኤፍሬምን ዛሬ ካላናደድኩት ከዚህ በኋላ prank አልሰራም ወስኛለሁ።
ዛሬ ካልተናደደልሽ መቼም እኔም አልተባበርሽም ሲጀመር እኔም አልተባበርሽም።
ዛሬ ካልተናደደ የምር አፈርኩ። እየቀለደብኝ ነውና ዛሬ እባክህን
prank ተደረግ፣ በእናትህ ተደረግ።
እንዲህ እንዲህ እያልን ዛሬ ኤፍሬም እናናድደዋለን ማለት ነው።
ብቻ በቃ ብቻ በደንብ እናቃጥለዋለን። ያው ኤፍሬም ይሄ እድል በማግኘቴ በጣም ደስ ብሎኛል። ምክንያቱም ኤፍሬም እኔ day to day እያቃጠለኝ ነው የሚለው፣ እናንተ አታውቁም። ከካሜራ ጀርባ እኔ ቆሽት ያሯል እና ህይወቴ እየበጠበጠ ያለው ሰው ቢኖር ኤፍሬም ነው። ለዛ ዛሬ ይሄን በእንትን የምልበት ነው ማለት በቃ ንዴት የምበቀልበት ቀን ነው ማለት ነው። እና መበቀል አይባልም መሰለኝ፣ ብቻ ግን መበቀልበት ቀን ነው ለዛሬ ልጠቀመዋ። እና idea ው ትንሽ ከበድ ያለ ነው። የኤዱ ፍቅረኛ አላት ብዬ አቀሳስራለሁ ማለት ነው። እና ኤፍሬምም በጣም ያናድደዋል ይሄ ነገር፣ ምክንያቱም ከኔም ጋር በመምጣቱ እኔና ኤደን ሆነን ኤፍሬም እንደዚህ በማድረጋችን ይናደዳል ብዬ አስባለሁ። እና ቤተሰቦች ያው ኤፍሬም ጓደኛም እንደሌላት ምንም እንደሌላት ነው የሚያውቀው አይደል?
አዎ።
ዛሬ መተን ጓደኛ አላት፣ ፍቅረኛ አላት፣ አዲስ የምታወራው ልጅ መጥቷል ምናምን ብለን ስንለው ብለን ስንለው በጣም ይበሳጫል።
ፍቅረኛ ይዛለች
ምክንያቱም ከሚያውቀው ነገር ሌላ ሲሆንበት በዛ ላይ እኔ ተጨምሬበት
ከዛ ደግሞ ከሱ ቀርበህ ደግሞ አንተ ደግሞ more ደግሞ ስለነገሩ ስታውቅ
በጣም ያበሳጨዋል ብዬ ተስፋ አደርጋለሁ። ያበሳጫል፣ እንዳይመታ እፈራለሁ። ያበሳጨዋል ብዬ ተስፋ አደርጋለሁ። ኤፍሬም መቃጠል እሱ ይቃጠል፣ እኔ ተቃጠል እንዴ እኔ እያቃጠልከኝ እኔ ያንቺማ በቪዲዮ ነው፣ እኔ real እያቃጠልኩ ትለኛ እንዴ ይቁምልን።
እየተቃጠልን ለኛ
ዛሬ እንደዚህ እንደዚህ እያልን ቤተሰቦች እሱን እናናድደዋለን ማለት ነው። ሀሳቡ የመጣችው ኤደን ነች። መተገብረው እኔ ነኝ፣ መመታውም እኔ ነኝ።
ሀሳቡ ኤደን ብለህ አሁን ለስንተኛ ጊዜ እንደምትናገር
ኤፍሬም ይሄ ቪዲዮ ስታየው ሀሳቡ ያመጣችው እሷ ነች።
የኔ ነው።
አዎ በደንብ ያመጣችው። እኔ አንተ ላይ እንደዚህ አይነት ውሳኔ እንደማልወስን ታውቃለህ። እኔ እንደዚህ አይነት ውሳኔ አንተ ላይ አላመጣም።
የኔ ነው
ያንቺ እሷ ነው የእሷ ነው። እንደዚህ አይነት ሀሳብ አላመጣም። እኔ ሲጀምር አንተ የሚያናድድ ሀሳብ አላመጣም። ያው ታናደኛል እንጂ አላናድድም ታውቃለህ። እና ቤተሰቦች ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ተቀላቀሏት እላለሁ። ኤዱን ትንሽ ከፍ አድርጉልን እና ያው እንደዚህ እያልን ኤፍሬም እንጠብቀዋለን።
እያልኩ ፈራ ተባ ቃሌን የያዝኩት ደፍሬ ያንቺ አርጊኝ የኔ ሁኝ ያላልኩት ልቤን አንድ ነገር እጅግ አሳስቦታል ካንቺ ጎል አይደል።
ዛሬ ደግሞ አማን ነው እናት ፍቅር
ወይስ ነው?
ደህና ነህ? አለሁልህ።
ደህና ነሽ?
ና ግባ እዚህ ጋር።
ወዴት መሀል ነው የምገባው?
አዎ መሀል ግባ። ቪዲዮ እየሰራ ነው፣ ቅር እንዳይል።
ለምን ቅር ይለኛል?
አይ እንዳደነግጥ ነው ብለን ነው።
ካሜራ ይዘን ስንጠብቅ
እሺ ሰላም በል አንዴ፣ ሰላም በላችሁ ቤተሰቦችን።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች ቤተሰቦች እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። እናንተ በያላችሁበት ቸር ቆዩ። እናት ፍቅርና አንዋር ለምን እንደጠሩኝ አላውቅም። ልጋብዙኝ ነዋ።
አይ ቢሆንልኝ እኛም ደስ ይለናል
ማለት
አይ ብንጋብዝ እኛም ደስ ይለናል ማለት
እኮ እና ጋብዙኝ። ብር የለም ቸግሯል።
ምንጋብዝ በቪዲዮ ነው እንዴት አይደል?
ምን ችግር አለው?
አንተን ለመጋበዝ ግዴታ እኮ ቪዲዮ
እኛ ሲጀመር አንተን ስንጋብዝ እንዲህ ከቤተሰብ ፊት አንና ብርቁን
አይ ዛሬ እኔ በቤተሰብ ፊት ነው የምፈልገው።
ትልልቅ ጉዳይ
ሲጋብዝ ይናገራል።
እ
አንተ ሁሌ ትናገራለህ እንደምትጋብዘኝ።
አንቺ ጋብዘሽ ታውቂያለሽ?
ግን አንድም ቀን ጋብዞ አያውቅም።
መቼ መቼ?
ሁሌ ጋብዝሻለሁ እያልክ እኔ አይደለ እየሄድኩ የምከፍል።
እኔ ነው የምከፍለው።
ሚስጥር ወጣ።
ኧረ እኔ ነው የምከፍለው። እንደውም የሆነ ቀን ከካሌብ ጋር እጋብዛችኋለሁ ብላ ወስደን ከዛ በልተን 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 መጨረሻ ላይ ሂሳቡን አየችው እና ወደ እኔ
አይመጣውም።
አይመጣውም። ይሄ ትወጣለች።
ይሄ ነገር እንዴት ነው?
እና ቁጭ ብለው እኔ በልተው ነው ሊያስከፍሉ ማለት ነው።
እንደዚህ ግን አይደረግም። አይመጣውም አይመጣውም። እንካ ይመጣዋል።
ኧረ አይመጣውም። እንደዚህ እኔ አድርጌ አላውቅም።
እኔ አንተ ሁሌ እንደከፈልኩልህ ነው።
ንገራቸው። ደወለ። በቃ ይጃውር።
ማን ነው?
የሆነ ሰው እየደወለላት ምን ነው አባ አንተ አውራ፣ እኔ እናንተ እናውራ።
ማን ነው?
የሆነ አዲስ ጓደኛ ታውቃለች መሰለኝ። አስር ይደውላል፣ አስር ይደውላል። እስኪ ራሱ አንተ ስንጠብቅህ ስንቴ እንደደወለ ብታይ።
ማን ነው ልጁ?
እኔ በአካል እኮ አላውቅም። ፎቶ ምናምን አሳየችኝ። አዲስ የተዋወቅኩት ጓደኛ አለች። አላውቅም እኔ አዲስ የተዋወቅኩት ጓደኛ ምናምን ብላ ነበር ስታወራኝ ነበር። መጣች። አወራሽ? እንዴት ነበር? እንዴት ነበር? ኧረ በቃ በቃ አብዷል፣ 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 አብዷል። አሰማምጪ አንቺ በደንብ አሰማምጪ።
አሁን ስራ ላይ ነኝ ምናምን አልኩት
እኮ አሁንማ አይደለም ቤት ገብተሽ አውሪ እንዴ።
ማን ነው?
አዲስ ጓደኛ ምናምን ስትል ነበር። እሱን ረሳሁት።
ማን ነው አንተ አዲስ ጓደኛ አታወራም እንዴ በስነ ስርዓት?
ያማል እኔ ላይ ምን ያስደው እንዴ? አዲስ ጓደኛ ተዋውቃለች። በቃ እሱን እርሳና አሁን ወደ ቪዲዮአችን እንመለስ።
አዎ ወደ ቪዲዮ በኋላ እናወራለን። እኔ ምን ግን ቆይ ቆይ አንዴ አንዴ ወደ ቪዲዮ ከመመለሳችን በፊት እንትን ስራ ይቅርታ ማን በለው እንዴ ስራ ላይ ነኝ ምናምን ስለው እንዳይነብር።
በኋላ
ለምንድን ነው ይቅርታ?
አረ ኋላ ትደውይለታለሽ።
አይደለም ስራ ላይ ነኝ እና ምናምን ስለው
አንቺ እንደዚህ ፊት እንዳትሰጪ፣ ወንድ ልጅ ፊት ከተሰጠው ጥሩ አይመጣም። ተይው ዝም በይው እባክሽ።
አንተ ራስህ
እራት ልጋብዝሽ እኮ ነው ያለኝ። እራት ልጋብዝሽ እኮ ነው ያለኝ።
አረ እባክሽ እና አብረን ነው የምንሄደው።
ሂድ የምለብሰው ልብስ ምናምን ትመርጥልኛለህ።
እንዴ ችግር የለም፣ video call እመርጥልሻለሁ።
ልብስ አትመርጥልኝም? አሪፍ ቀሚስ።
ማን ነው ልጁ? አታወሪም እንዴ አንቺ ስለ ልጁ?
አንተ ምንድነው የምትለው? አዲስ ጀለስ ተዋወቀች በቃ እንዴ ተው፣ ምንድነው ደስ ሊል ገባ ምንድነው የምትለው? አሁን እሱን እርሳና ወደ ቪዲዮ እንመለስና
አንተ ለምን careless የምትሆነው?
ጀለስ አይደለም። እኔ ልንገርህ፣ ኢንስታግራም ላይ እንደተዋወቅን ግን በቃ አልገባህም ማለት እኔ እንጃ ሰው እንደዚህ ተንከባክቦኝ አያውቅም። የሚያወራኝ ምናምን ለእኔ እንዴት እንደሚጨነቅ አሁን ራሱ ቪዲዮ መስራት ምናምን ስለው
ለሰው ልጅ ቅድም ሲደውል ግን ደስ ብሎኛል። የመጨረሻ ሲያወራኝ ምናምን የመጨረሻ ደስ ያለኝ አስታውቀኛለች።
ማስታወቂያ አንተ
በጣም ደስ ጓደኛችን አለ እንዴ?
አይ እኔ አልፈልግም፣ እንዳታስተዋውቂ። አልፈልግም።
እኔ ምን ብያለሁ?
አይ ቅድም ነግረኛለች።
ኤፍሬም በቃ እኔ ስደሰት ደስ አይለውም ምን ችግር አለ አሁን?
ደስ አይለውም ምናምን ስትል ነበር። እውነት ነው ማለት ነው። ተከራከርሽ። ይቅርታ ግን ለቅድሙ ክርክር ይቅርታ።
አሁን ወደ
ቪዲዮ ልንሰራ ነው። ምንድነው
ቪዲዮ ነው የምንሰራው?
ግን ቆይ አንድ text ልመልስ ነው።
ወደዚህ ሂጂና መልሻ። ምንድን ነው እዚህ ጋር እንዴ? ምን አይነት ነው?
ለብሮ እዚች ጋር ሆነ የምትመልሰው?
ኋላ እደውልልሃለሁ ነው ኋላ ምናምን እደውልልሃለሁ በይው።
ጥራቱን እሺ ልበል ወይስ እራት ነው አንዴ እሺ
እሺ በይው እንዴ? አዎ እራት ምናምን እሺ ትበለው ወይስ
አንተ ያማል እንዴ? ማን ነው ልጁ እኮ እያልኩ መጀመሪያ
አንተ ምን አገባህ እንዴ? ምን አገባህ አንተ? ማን
ነው? እንዴት አባት እንደሚያምር እንደዚህ ያለ ስፖርተኛ እሺ ቆይ ላሳየና ትቆጣ።
እኮ ለምን አሳየኝ? እሺ ለምን ባታሳየኝ እንዴ?
ምን ያደርግልሃል አንተ? ምን ያስቆጣ?
ከፈለክ በአካል ውስጥ ያስታውቅሃለሁ። እዩ ያምር
በጣም ያምራል።
ታውቀዋለህ እንዴ?
ስፖርት ምናምን ይሰራል።
እኔ አሁን ያስተዋወቀችኝ አሁን ፎቶን ያስተያሳየችኝ ግን እዚህ ጋር አስታውቀኛለች።
በስልክም አውርተዋል። ግን አሁን እኔ እሺ አሁን ሌላ ሁለት ተወሩ ካሜራ እንትን ብሎ
በቃ ለምን እሱ ጋር እና ሌላችሁ ነበር። አንተም ለምን ይዛት አልሄድም ነበር ከእሷ ጋር?
አንተን ስጠብቅ ነው።
አሁን ቪዲዮ ልንሰራ ነው።
ያን ቪዲዮ ነው
ቪዲዮ ሰርተን ትሄዳለች።
ለምን ከእሱ ጋር ትሰሩ ነበር?
አይ እኛ ቪዲዮ ሰርተን ስለ ሶስት እሷ የምትሄድበት ትሄድ። በቃ ራሷ ምንም እዛው በቃ እኔ ከእሱ ጋር ነኝ።
ኧረ እባክህ አንተ ግን እሱ ሲመጣ ትክደኛለህ። ልብስ አማርጥሻለሁ ምናምን ምናምን።
ኤፍሬም እንዲከፋው አልፈልግም። በቃ አንቺ
ኧረ እኔ አልከፋኝም። በቃ ሲጀመር
ኤፍሬም
እሺ ምንድነው የምትንቀለቀለው? በቃ ቪዲዮ ሰርተን እሷ ሄደችበት ሂዳ።
እኔ አሁን አልሰራም። በቃ ቪዲዮ አልሰራም።
አንቺ ኋላ ትመልሻለሽ ይማታል እንዴ? ረፊ
ቤባለች
ሂድ እንግዲህ ሌላ ማንሰር ቤባለሽ
በዛ ሂጂ በእናትሽ አንቺ እኔ ጋር እንዳመጭሽ።
ምን ልበል?
አንቺ ምንድን ነው በቃ babe ሲልሽ babe ነው መበላት ያለብሽ። አንተ ጠጋ በል ቪዲዮ እንስራ በስነ ስርዓት በእናትህ ምንድን ነው የምትለው እንዴ?
አንተ የምን ቪዲዮ ነው የምትለኝ? አንዋር
ቪዲዮ የመጣንበት ዓላማ ነው።
የምን ቪዲዮ ነው የምትለኝ?
አንቺ ኋላ ትመልሽ
በቃ ከልጁ ጋር ሄዳ ትስራ ቪዲዮ ፈለገች።
ጀመር ሄደሽ ምን ሆነህ?
ምን ሆነህ ነው አንተ? እንዴ ና
ቆይ አንተ እኔ ጥያቄ ብቻ ልጠይቅህ። ምንድን ነው እንደዚህ የሚያኮሳትርህ?
አቋርጠው ከፈለክ በጣም እንዴ በጣም ተጃጃላችሁ ወደ ተጃጃ
እኮ በቃ ይኸውልህ እንጀምር።
ጀምር እንዳነኪው በቃ እንዳነኪው እንዴ ምንድን ነው የምትለው አንተ?
ሳትነኪኝ ሳትነኪኝ ነው እሺ።
ምንድን ነው ያናደደው? ቆይ አሁን ስላልነገርነው ነው ምንድን ነው? እኔ አሁን ስልክ ማረስ
ምንድን ነው እንዲያበሳጭህ አንተ?
አይ
እንትን ልበል
ምን ቆይ በኋላ ትይዋለሽ። እሱ ከመጀመሪያ ቪዲዮ
አሁንም ለእሱ ነው እንትን ልበለው የምትይው?
ምን አለ ግን ብትል ምን አለ?
አንተ ምንድን ነው የምትለው? ቆይ እኔ እኔ የምልህ ቆይ እንደዚህ ያደረገ ምንድን ነው?
አይ ምንሽ ነው እሱ?
ጓደኛችን ናት አይደል? እና ምንድን ነው የሚያንጨረጭር አንተ?
አሁን እኮ በጣም ደስ ያለው በእኔ ደስታ
ግን እሷ ምን
ቆይ እሷ ምን ነች? ቆይ እኔ ቆይ ነው አይደል?
ምንም አይደለም። ግን
አንድ ጥያቄ ምን ነች እሷ?
እሷ ጓደኛዬ ነች።
ስለዚህ የጓደኛ ደስታ ሊያስደስት ይገባል። በቃ እኔም ደስ ብሎኛል።
ቆይ ልጁ ምንሽ ነው? አንዋር እስኪ አንዴ ዝም በል።
ለምን ዝም እላለሁ እኔ? ለምን ዝም እላለሁ?
ለምንድን ነው ዝም በለው ምናምን ትናንት
ለምንድን ነው ዝም የምለው እኔ?
ይኸው ልንገርህ፣
አንቺ እራቱ ለነገ አድርጊው በቃ። እንደዚህ የሚያናደው ከሆነ እራቱ ለነገ አድርጊው።
ኧረ ለምን ከፈለገች አሁን ለምን አትሄድም?
እራት አሁን አይበላም። እራት አሁን አይበላም
እኮ ምንድን ስማኝ፣ በቃ ልጁ ምንድን ነው?
ኢንስታግራም ላይ ነው የምናወራ።
ከዛ አይ ለምን ኢንስታግራም ላይ ነው ምንም ላይ አውሪ።
እኔ እንጃ በቃ ሲያወራኝ ምናምን የሚያወራው ነገር ነው በቃ Treat የሚያደርግ babe ምናምን በላሽ
ደስ ይላል። እኔ ራሱ ተማረኩኝ በሱ ንግግር።
ምግብ በላሽ ምናምን በቃ አሳይኝ፣ ምን ለብሰሽ ነው የወጣሽ ከቤት ነው ሁሉ ይለኛል።
እንደዛ የሚልሻል እንዴ? በቀደም
ፀጉሬን ምናምን ተሰሪ በደንብ ራስሽን ጠብቂ ምናምን ምግብ ደግሞ ስፖርተኛ ነው
ይሄ ብሎሽ ያውቃል? አይ ጓደኛ እንዴ
አይ ጓደኛ እሱ እኮ ጓደኛ አይደለም። ያ እኮ በሌላ ነገር ምናምን የሚፈልገኝ ለዛ ነው። እና እኔ ማግባት ምናምን ደግሞ ይፈልጋል የሆነ በቃ ፍቅር ምናምን
እሷን ማግባት የሚፈልግ ሰው ነው። እኛ ጓደኛችን ነች አይደል? የጓደኛችን ደግሞ ደስታ
ያስደስታል። እንደዚህ የሚወደኝ ሰው ራሱ በማግኘቴ በጣም ደስ ብሎኛል። እና እኔ ደግሞ አሁን እኮ ልብስ ምን ልልበስ አማርጡኝ ነው ያልኳችሁ። አይ የምትል ከሆነ ደግሞ ወደ ነገ ቀይረዋለሁ። አሁን ወደ ስራችን ስራና በቃ እንለያይ። እኔ ቶሎ ሂጅ ፀጉሬ
እሱ ጋር ስትሄጂ ነው የምትለብሺ ልብስ?
አይ እራት ቀሚስ
እቺ የምታክል ቀሚስ እና ከዛ ከላይ ያለው ከላይ ያለው እሱ ይምረጥልሽ።
ነው ማድረግ እንፈልጋለን።
አይ እኔ አልመርጥም።
ለምን
መፍትሄ አይደል?
ሲያምርብኝ አይወድም። ተው። እኔ ግን ለራሴ
ምንድን ነው አንተ እንደዚህ የሚያደርግ? ጓደኛችን አይደለች? ጓደኛችን ደስታ ሊያስደስት እኮ የሚገባው።
ኤፍሬም ግን
አይ እኔ እውነቱን ስነግርህ ማለት ነው ማንኛውም ሰው እንዲዋሸኝ አልፈልግም። ውሸት በጣም የምጠላው ነገር
እና አሁን እኮ ገና ገና እያወራን ስለሆነ እኮ ነው። ገና date እኮ አላደረግንም። ከዛ እነግረዋለን ብለን እኔ ቅድም አልነገርኩም? Date እናድርግና እነግረዋለን። ደግሞ ነው ነገርነው።
ምንድን ነው ያናደደን? ያሁን እኮ ግራ የገባኝ ነገር ምንድን ነው ያናደደ? ለቪዲዮ ነው የጠራን ካረ ቪዲዮ ሰርታ የምትሄድበት ትሄዳለች፣ እሷም እራቷ ጋር ትሄዳለች።
እኔ እኮ እንደ ጓደኛ ነው ያማከርኳችሁ እንጂ እኮ የሴት ጓደኞች አሉ እኮ ማማከር የምችለው።
አንደኛ እኔ ማንም ሰው ሲዋሸኝ ደስ አይለኝም።
ማን ዋሸ? ዋሽተሻል ነች?
አዎ እሷ ያው እየዋሸችኝ
መቼ?
ማን ተዋውቃለች እኮ ምን የዋሸች መስሎ
ምን አድርጌ ነው ያዋሸሁሽ? ምን ብዬ ነው ያዋሸሁሽ?
ደውይለት፣ ልጁ ጋር እንደው ደውይለት። እና ምን ነው የዋሸች?
ያውቃል ኤፍሬም ምናምን እኮ ይለኛል። ላስማ
ለምን ብታስብኝ እኔ አልፈልግም።
ወይኔ ጌታዬ ምን ሆኖ
ምን ሆኗል ልጅ?
ምን ሆነህ ነው?
እናንተ ራሳችሁ ምን ሆናችኋል?
እንዴ እኛ ምን ሆንን? ያ ቪዲዮ ልንሰራ ነው የመጣነው
በቃ ማግባት ሄደሽ
አይደለም። ኧረ እኔ እንደዛ አላልኩም። ገና ገና እየተግባባን ነውና ደግሞ የሰው ልጅ ደግሞ በደንብ ለመግባባት ራት አብረን ስንበላ ምናምን አሪፍ ነውና እኔ እኮ እያማከርኳችሁ ነው። አሁን
በቃ በቃ ከዚህ ወደዚህ መቆየት አልፈልግም።
ምን እየሆንክ ነው አንተ? ለምን ረጋት?
እሺ አሁን ቶ በቃ ይሄን ጉዳይ እንርሳ።
በቃ እሺ ቪዲዮ እንስራ እንዴ።
አሁን ግባ እንጀምር።
አዎ ጀምር።
እንዴ አንተ ብዬ ምን አይነት ልጅ ነው? የሰው mood ማጥፋት ይወዳል። ስም
ሲጀመር ጤነኛ አይደለም። አንተ ምንድነው እንደዚህ የሚያደርገህ? ደውይለት፣ እንደውም ደውይለት፣ እዚህ ጋር ምን እንደሚል ደውይለት።
ምን ልበለው?
ልጁ ጋር ደውይለት።
ምን ልበለው?
እራቱ አሁን ይሁን ምሳ አድርገው።
ኧረ እባክህ አይ እራት ነው ለመግባባት።
አንተ ቸግሯል እንዴ?
ምንድን ነው የሚቸግረው?
አይ በጣም የምግብ ችግር ያለበት
እየመከረኝ ነው፣ እየመከረኝ ነው። እሱ ደግሞ ለእኔ ስለሚደሰት ነው በእኔ ደስታ እንደዚህ የሚለው። አንተ ግን ገና ለገና አንድ ሰው date ባደርግ
ያስደስተሻል ከእሱ ጋር መሆን።
አዎ
አሁን ዝም ብዬ ሳስበው ሳወራ ራሱ ይለኛል።
ገና ሳታገኝ ደስ ይላል።
አንተ ሳታውቀው እንዴት ልታወቅ
አሁን አስተዋወቀችኝ እኮ
በስልኩ በ video call እንደዚህ አወራን ብትኖር ደስ ይለኝ ነበር።
እና በስልክ ብቻ እንደዚህ
አንተም አብረህ ብትተዋወቀው። ግን አሁን እኔ እኮ ወይ date አድርጌ ምናምን ምናምን ብነግርህ ኖሮ ዋሸሽኝ ትላለህ። ያወራሁትን ሰው ሁሉ ልነግርህ አልችልም። ሲቀጥል ደግሞ ልጁ ገና አሁን እየተመቸኝ መጣ። በተለይ አንዋርን ከነገርኩት በኋላ ደግሞ አሪፍ ልጅ ነው ምናምን ሲለኝ በቃ ደስ አለኝ። አንዋር ግን ወደዋለሁ።
ኧረ ደስ የሚል በጣም ነው የሚያምረው።
ፀጉር ምናምን ስትል ነበር። ፀጉሩን አይተዋል። ጺም ጺም እወዳለሁ። ብዙ ጺም
ትወጃለሽ?
የለም በቃ እየሰማኝ ነው አለ። በቃ አንቺም video call አይደለም video call ባል ነው ምንም call አሁን ከፈለጋችሁ። እኔ ግን
እኮ ታዲያ ምንድን ነው የምትለው? አሁን ስለ ልጁ እኮ ልናወራ አይደለም።
ሌላ ስራ አለ፣ ሌላ ስራ አለ።
እኮ ቪዲዮ ሰርተህ ወደ ስራ ትሄዳለህ።
ቪዲዮ አልሰራም ነው።
በቃ በቃ መልካም እራት ይሁንልሽ። አንተንም ይጋብዝ ከፈለገ።
ልጁ ነው።
የት ነው የምትሄደው? የት ነው የምትሄደው?
ታገቢ አይደል እንደ እሱን ሄደሽ አግቢ እና
እገባለሁ ብያለሁ እንዴ?
ታገባዋለች ተባለ ነው።
አንዋር ልቀቅሽ፣ ከእኔ ጋር ትጣላለህ እኮ በቃ ልቀቅ። እንደዚህ አታሽቃብጥ አንተ ልቀቅ። በቃ እሷ ተጠራችሁ አንተ እኮ እሷ ለተጠራችሁ አንተ ምን አገባህ?
እኮ ተረጋጋሽ፣ አትጋገፍትረኝ ጓደኛ አይደለች እንዴ?
ምን ምን አገባህ?
ለምን አያገባኝም?
በቃ እሷ የተጠራችሁ እሷ ለምን አትሄድም?
በቃ እሺ ጨርሽ። እኔ ያገባኝ
እኔ እኮ አገባዋለሁ መቻልኩ።
እኔ ዱላም ቢመጣ ልዘጋጅ እንጂ
እኔ ነው አውቀን ነው prank ነው።
አይ ልዘጋጅ እኔ
Prank ልናደርግ ፈልገን ነው። ምንም
ልጁ ማን ነው ያሳየሽኝ? ማን ነው?
ኢንስታግራም ላይ አገኘ።
ራሷን ያሳየችን ያላውቀውም።
ኢንስታግራም ላይ እኮ ነው ያሳየው። አውቀን ነው። ምንም አገባው ሰው የለም። እዚህ ይቅርታ።
እና ቤተሰቦቻችን ያው ያደረግነው prank ይህን ይመስል ነበር። ኤፍሬም ትንሽም በሱም ቢሆን ተናዶልናል። ያው እነሱ እየታገሉ ነው። እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም።